ኦሪት ዘፍጥረት ምዕራፍ 6 የኖህ ዘመን። ይህ ምዕራፍ ኖህ ስለኖረበት ዘመን ትኩረት የሚያደርግ ነው። ኦሪት ዘፍጥረት ምዕራፍ 6 ቁጥር 1 ሰዎች በምድር ላይ እየበዙ ሲሄዱ ሴቶች ልጆች ተወለዱላቸው። ከላይ ከቀረበው ጥቅስ ስለ አጠቃላይ በዘመኑ ስለነበሩ የሰዎች ሴቶች ልጆች የሚገልጽ ነው። ኦሪት ዘፍጥረት ምዕራፍ 6 ቁጥር 2 የእግዚአብሔር ወንዶች ልጆች የሰዎችን ሴቶች ልጆች ውብ ሆነው አዩአቸው፣ ከመካከላቸውም የመረጧቸውን አገቡ። ከላይ ከቀረበው ጥቅስ የእግዚአብሔር ወንዶች ልጆች ሲል ምን ለማለት ነው? በእግዚአብሔር በቀጥታ የተፈጠሩ ከሰው ያልተወለዱ ማለት ሲሆን መላእክትን የሚገልጽ ነው። ከእግዚአብሔር በቀጥታ የተፈጠረውን አዳምንም ይጨምራል። ነገር ግን ከላይ ከቀረበው ጥቅስ ለመረዳት የምንችለው ስለ አዳም ሳይሆን ስለ መላእክት እንደሆነ እንገነዘባለን። በመጽሐፈ ኢዮብ ምዕራፍ 1 ቁጥር 6፣ በመጽሐፈ ኢዮብ ምዕራፍ 2 ቁጥር 1 እና በመጽሐፈ ኢዮብ ምዕራፍ 38 ቁጥር 7 ላይ እንደተጻፈው። ቀጣይ ጥያቄያችን ደግሞ ስለ የትኞቹ መላእክት ነው የተነገረው የሚለው ሲሆን ስለ እግዚአብሔር መላእክት እንዳልሆነ ጌታችን መድኃኒታችን ክርስቶስ ኢየሱስ በማቴዎስ ወንጌልና በማርቆስ ወንጌል ላይ አስተምሮናል። የማቴዎስ ወንጌል ምዕራፍ 22 ቁጥር 30 ከትንሣኤ በኋላ ሰዎች እንደ ሰማይ መላእክት ይሆናሉ እንጂ አያገቡም፣ አይጋቡም። የማርቆስ ወንጌል ምዕራፍ 12 ቁጥር 25 ሙታን በሚነሱበት ጊዜ እንደ ሰማይ መላእክት ይሆናሉ እንጂ አያገቡም፣ አይጋቡም። ከላይ የቀረበው ጥቅስ እንደሚያረጋግጥልን የእግዚአብሔር መላእክት እንደማያገቡና እንደማይጋቡ ነው። ስለዚህ እነዚህ የሰውን ሴት ልጆች ያገቡ መላእክት ከየት የመጡ ናቸው ወይም ምንድናቸው ብለን እንድንጠይቅ ያስችለናል። ስለዚህ ኦሪት ዘፍጥረት ምዕራፍ 6 ቁጥር 2 ላይ የተጻፈው ስለወደቁ መላእክት እንደሆነ ያረጋግጥልናል። ይህንንም በተጨማሪ የሚያብራሩልንን ጥቅሶች ከዚህ ቀጥለን እንመልከት። የይሁዳ መልእክት ምዕራፍ 1 ቁጥር 6 መኖሪያቸውንም የተዉትን እንጂ የራሳቸውን አለቅነት ያልጠበቁትን መላእክት በዘላለም እስራት ከጨለማ በታች እስከ ታላቁ ቀን ፍርድ ድረስ ጠብቋቸዋል። ከላይ ከቀረበው ጥቅስ መኖሪያቸውን ሲል ስለወደቁ መላእክት ሰውነት ወይም አካል ያመለክታል። ከዚህ በታች የቀረበው ጥቅስ ይህንን ጉዳይ ግልጽ ያደርግልናል። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 2 በዚህ ውስጥ በእውነት እንቃትታለንና ከሰማይም የሚሆነውን መኖሪያችንን እንድንለብስ እንናፍቃለንና። መኖሪያ የሚለው ቃል በግሪክ ኦኪቴሪያን ማለት ሲሆን ይህ ቃል በመጽሐፍ ቅዱስ ጥቅም ላይ የዋለው ከላይ እንደቀረበው በይሁዳ መልእክት ምዕራፍ 1 ቁጥር 6 እና በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 2 ላይ ብቻ ነው። ስለዚህ እነዚህ የወደቁ መላእክት ሰማያዊ አካላቸውን እንደተዉ አመላካች ነው። የይሁዳ መልእክት ምዕራፍ 1 ቁጥር 7 እንዲሁም እንደ እነርሱ ዝሙትን ያደረጉና ሌላን ሥጋ የተከተሉ ሰዶምና ገሞራ በዙሪያቸውም የነበሩ ከተማዎች በዘላለም እሳት እየተቀጡ ምሳሌ ሆነዋል። ከላይ ከቀረበው ጥቅስ ሌላ ሥጋ ሲል ከሰው ልጅ የተለዩ ፍጡራንን ያመለክታል። የሰዶምና ገሞራ ከሰማይ በወረደ እሳትና ድኝ መቃጠል የሚነግረን በእነዚህ ከተሞች ከወደቁ መላእክትና ከሰዎች ሴቶች ልጆች የተወለዱ ቅይጥ ዝርያዎች ያላቸው ፍጥረታት መኖራቸውን ልክ እንደ ኖህ ዘመን ማለት ነው። ይህን ነገር እግዚአብሔር አምላክ እንደማይታገስ ከደረሰው ቅጣት እና ጥፋት አንጻር ማወቅ እንችላለን። ስለዚህ ጉዳይ ሁለተኛ የጴጥሮስ መልእክት ምዕራፍ 2 ከቁጥር 4 እስከ 6 ይመልከቱ። የማቴዎስ ወንጌል ምዕራፍ 24 ቁጥር 37 እና የሉቃስ ወንጌል ምዕራፍ 17 ቁጥር 26 ላይ ልክ በኖህ ዘመን እንደሆነው የሰው ልጅ መምጣትም እንደዚሁ ይሆናል ይላል። ከላይ ከቀረበው ጥቅስ ልክ በኖህ ዘመን እንደሆነው ሲል የተረዳነው ሁለት ዋነኛ ጉዳዮችን ነው። አንደኛው የጥፋት ውሃ በኖህ ዘመን በድንገት መምጣቱን በማቴዎስ ወንጌል ምዕራፍ 24 ቁጥር 38 እና በሉቃስ ወንጌል ምዕራፍ 17 ቁጥር 27 ላይ እንደተጻፈው የክርስቶስ ኢየሱስም ዳግመኛ መምጣት ድንገት እንደሚሆን ሲያመለክት፣ ሁለተኛው ጉዳይ ደግሞ ከሰው ዘር ጋር ለመቀየጥ ሰይጣን በኖህ ዘመን እና ከጥፋት ውሃ በኋላ ያደረገውን ሙከራ በክርስቶስ ዳግም መምጣት ዘመን እንደሚደግመው ነቢዩ ዳንኤል ከዚህ በታች በቀረበው ትንቢት ገልጾልናል። የዳንኤል ትንቢት ምዕራፍ 2 ቁጥር 43 ብረቱም ከሸክላ ጋር ተደባልቆ እንዳየህ እንዲሁ ከሰው ዘር ጋር ይደባለቃሉ፣ ነገር ግን ብረት ከሸክላ ጋር እንደማይጣበቅ እንዲሁ እርስ በርሳቸው አይጣበቁም። ከላይ ከቀረበው ጥቅስ የተረዳነው ከሰው ዘር ጋር ይደባለቃሉ፣ ከሰው ዘር ጋር ለመደባለቅ ጥረት የሚያደርጉ ፍጥረታት መኖራቸውን አመላካች ሲሆን ይህም ከዚህ በመቀጠል እንደምናጠናው በኦሪት ዘፍጥረት ምዕራፍ 6 ቁጥር 4 ላይ የተመለከትነው ክስተት ወደፊት በክርስቶስ ኢየሱስ ዳግም መምጣት ዘመን እንደገና እንደሚከሰት አመላካች ነው። ምክንያቱም ሰይጣን ወደ ገሃነም እስኪጣል ድረስ የተንኮል ተግባሩን እንደማያቆም አመላካች ነው። ኦሪት ዘፍጥረት ምዕራፍ 6 ቁጥር 3 እግዚአብሔርም ሰው ሟች ስለሆነ መንፈሴ እያዘነ ከእርሱ ጋር ለዘላለም አይኖርም፣ ዕድሜው 120 ዓመት ይሆናል አለ። ከላይ ከቀረበው ጥቅስ የተረዳነው እግዚአብሔር አምላክ የሰውን ልጅ የዕድሜ ዘመን በአዳም ዘመን ከነበረበት ከ900 ዓመት በላይ ከነበረበት ዕድሜ ከኖህ ትውልድ በኋላ ወደ 120 ዓመት ዝቅ እንዳደረገው እናያለን። ኦሪት ዘፍጥረት ምዕራፍ 6 ቁጥር 4 የእግዚአብሔር ልጆች የሰዎችን ሴቶች ልጆች ተገናኝተው ልጆች በወለዱ ጊዜም ሆነ ከዚያም በኋላ ኔፊሊም የተባሉ ሰዎች በምድር ላይ ነበሩ። እነርሱም በጥንቱ ዘመን በጀግንነታቸው ከፍ ያለ ዝና ያተረፉ ናቸው። ኔፊሊም በዕብራይስጥ ትርጉሙ የወደቁ ወይም የተጣሉ ማለት ነው። ከላይ ከቀረበው ጥቅስ የተረዳነው በኦሪት ዘፍጥረት ምዕራፍ 6 ቁጥር 2 የተገለጹት የእግዚአብሔር ልጆች የተባሉት በእግዚአብሔር የተፈጠሩና ነገር ግን በሰሩት ኃጢአት ከመንግሥተ ሰማያት የተባረሩትን ሰይጣንንና የሰይጣንን መላእክት አመላካች ነው። እነዚህ የሰይጣን መላእክት የሰውን ሴቶች ልጆች በማግባት ከወላጆቻቸው የተለዩ ቅይጥ ዝርያ ያላቸውን አስፈሪና ግዙፍ ሰዎችን መውለዳቸውን ያመለክታል። የኔፊሊም ከጥፋት ውሃ በኋላ መኖርም የሚያመለክተው የሰይጣን የተንኮል ሥራ ማለትም የሰውን ዘር መቀየጥ መቀጠሉን፣ ይህም በኦሪት ዘፍጥረት ምዕራፍ 3 ቁጥር 15 የተገለጸውን ካልተቀየጠና ፍጹም ከሆነ ከሴቷ ዘር የሚወለደውንና ሰይጣንን ድል የሚያደርገውን አዳኝ ወይም መሲህ እንዳይወለድ ለማድረግ ሰይጣን ያደረገው ከንቱ ጥረትና ሙከራ እንደሆነ እንገነዘባለን። የሰይጣን የሰውን ዘር ለመቀየጥ ያደረገው ሙከራ እግዚአብሔርን ያስቆጣ ድርጊት እንደሆነና ይህም ለጥፋት ውሃ መምጣት ምክንያት መንስኤ መሆኑን እናስተውላለን። ሌላኛው የሰይጣን የተንኮል ስትራቴጂ ደግሞ ወደፊት በሚኖረን የመጽሐፍ ቅዱስ ጥናት እንደምንመለከተው እግዚአብሔር የመረጠው የእስራኤል ሕዝብ ከግብፅ ከወጡ በኋላ እግዚአብሔር የሰጣቸውን የተስፋይቱን ምድር እንዳይወርሱ ለማድረግ ለማስፈራራት ምድሪቱን በእነዚህ ቅይጥ ዝርያ ያላቸው ግዙፍ ፍጡራን ሞልቶ እንደነበር ከዚህ በታች ከቀረበው ጥቅስ ለመረዳት እንችላለን። ኦሪት ዘኍልቍ ምዕራፍ 13 ቁጥር 33 ኔፍሊምንም በዚያ አይተናል። የኤናቅ ዝርያዎች የመጡት ከኔፍሊም ነው። ራሳችንን ስናየው እንደ አንበጣ ነበር፣ በእነርሱ ዓይን የታየነውም በዚሁ መልክ ነበር። ኦሪት ዘፍጥረት ምዕራፍ 6 ቁጥር 5 እግዚአብሔር አምላክ የሰው ዓመፅ በምድር ላይ የበዛና የልቡም ሐሳብ ዘወትር ወደ ክፋት ብቻ ያዘነበለ መሆኑን ተመለከተ። ኦሪት ዘፍጥረት ምዕራፍ 6 ቁጥር 6 እግዚአብሔር ሰውን በምድር ላይ በመፍጠሩ ተጸጸተ፣ ልቡም እጅግ አዘነ። ኦሪት ዘፍጥረት ምዕራፍ 6 ቁጥር 7 ስለዚህ እግዚአብሔር የፈጠርሁትን የሰው ዘር ከምድር ገጽ አጠፋለሁ፣ ከሰው እስከ እንስሳ፣ በምድር ላይ ከሚሳቡ ፍጡራን እስከ ሰማይ ወፎች አጠፋለሁ፣ ስለፈጠርኋቸው ተጸጽቻለሁና አለ። ኦሪት ዘፍጥረት ምዕራፍ 6 ቁጥር 8 ኖህ ግን በእግዚአብሔር ዘንድ ሞገስን አገኘ። ኦሪት ዘፍጥረት ምዕራፍ 6 ቁጥር 9 የኖህ ትውልድ እንዲህ ነው። ኖህም በትውልዱ ጻድቅ ፍጹምም ሰው ነበር። ኖህ አካሄዱን ከእግዚአብሔር ጋር አደረገ። ከላይ ከቀረበው ጥቅስ ኖህ ፍጹም ሰው ነበር ሲል ዘሩ ያልተቀየጠ ንጹሕ የሰው ዘር ነበር ማለት ነው። በሌላ አገላለጽ ከወደቁ መላእክት ዘር ጋር ያልተቀየጠ ማለት ነው። ኦሪት ዘፍጥረት ምዕራፍ 6 ቁጥር 10 ኖህም ሴም፣ ካምና ያፌት የሚባሉ ሦስት ወንዶች ልጆች ነበሩት። ኦሪት ዘፍጥረት ምዕራፍ 6 ቁጥር 11 ምድር በእግዚአብሔር ፊት በክፉ ሥራ ረከሰች፣ በዓመፅም ተሞላች። ኦሪት ዘፍጥረት ምዕራፍ 6 ቁጥር 12 እግዚአብሔር ምድር ምን ያህል በክፉ ሥራ እንደረከሰች አየ፣ እነሆ ሰው ሁሉ አካሄዱን አበላሽቶ ነበርና። ከላይ ከቀረበው ጥቅስ ሰው ሁሉ ከሚለው የተረዳነው ከኖህ ከሚስቱና ከልጆቹና ከልጆቹ ሚስቶች ውጭ ያሉ የሰው ልጆች በሙሉ የኖህ ወንድሞች፣ እህቶች እና ዘመዶቹ ጭምር በኃጢአት እና በአመፅ ተግባር የተዘፈቁ መሆኑን ያመለክታል። ኦሪት ዘፍጥረት ምዕራፍ 6 ቁጥር 13 ስለዚህ እግዚአብሔር ኖህን እንዲህ አለው፣ ሰውን ሁሉ ላጠፋ ነው፣ ምድር በሰው ዓመፅ ስለተሞላች በእርግጥ ሰውንም ምድርንም አጠፋለሁ። ከላይ ከቀረበው ጥቅስ የተረዳነው እግዚአብሔር ሰውንና በምድር ላይ ያሉ ነፍስ ያላቸውን ፍጥረታት ለማጥፋት መወሰኑንና ይህንንም ለኖህ አስቀድሞ መንገሩን እንመለከታለን። ኦሪት ዘፍጥረት ምዕራፍ 6 ቁጥር 14 አንተ ግን በጎፈር እንጨት መርከብ ሥራ፣ ለመርከቧም ክፍሎች አብጅላት፣ ውስጧንና ውጭዋን በቅጥራን ለብጠው። ከላይ ከቀረበው ጥቅስ ቅጥራን ማለት ሬንጅ ማለት ነው። ይህም እንጨት ውሃ እንዳያስገባ እና ቶሎ እንዳይበሰብስ ያደርገዋል። ኦሪት ዘፍጥረት ምዕራፍ 6 ቁጥር 15 እንዲህ አድርገህ ስራት፣ ርዝመቷ 140 ሜትር፣ ወርዷ 23 ሜትር፣ ከፍታዋ 13.5 ሜትር ይሁን። ኦሪት ዘፍጥረት ምዕራፍ 6 ቁጥር 16 ለመርከቧ ጣራ አብጅላት። ጣራና ግድግዳው በሚጋጠምበት ቦታ ግማሽ ሜትር ክፍተት ተው። ከጎኗ በር አውጣላት። ባለ ሶስት ፎቅ አድርገህ ስራት። ከላይ ከቀረበው ጥቅስ የተረዳነው መርከቧ አንድ በር ብቻ እንዳላት ነው። ይህም ትንቢታዊ መሆኑን የሰው ልጆች የሚድኑት በአንድ በር በመግባት ብቻ ማለትም በአንድ አዳኝ በማመን ብቻ እንደሆነ ያስረዳል። ከዚህ በታች ከቀረበው ጥቅስ ለመረዳት እንደምንችለው ዮሐንስ ወንጌል ምዕራፍ 10 ቁጥር 9 በሩ እኔ ነኝ፣ በእኔ በኩል የሚገባ ሁሉ ይድናል፣ ይገባል ይወጣልም፣ መሰማሪያም ያገኛል ሲል ኢየሱስ ክርስቶስ የነገረንን እናስታውሳለን። ኦሪት ዘፍጥረት ምዕራፍ 6 ቁጥር 17 እኔም ከሰማይ በታች የሕይወት እስትንፋስ ያለባቸውን ሕያዋን ፍጡራን ሁሉ ለማጥፋት እነሆ በምድር ላይ የጥፋት ውሃ አወርዳለሁ፣ በምድር ላይ ያለው ሁሉ ይጠፋል። ከላይ ከቀረበው ጥቅስ የተረዳነው እግዚአብሔር ሰውንና እንስሳን በውሃ እንደሚያጠፋ ለኖህ ሲነግረው ከጥፋት ውሃ በፊት ዝናብ እንዳልነበረ በዘፍጥረት ምዕራፍ 2 ቁጥር 5 ጥናታችን እናስታውሳለን። ዝናብ ምን እንደሆነ የማያውቀው ኖህ እግዚአብሔር የነገረውን ማመኑና እግዚአብሔር ያዘዘውን በሙሉ መፈጸሙ በዘመኑ ከነበሩ ሰዎች የተለየ መረዳት ያለው መሆኑን ያመለክታል። ከዚህ በታች ከቀረበው ጥቅስ እንደምናስተውለው ወደ ዕብራውያን መልእክት ምዕራፍ 11 ቁጥር 1 እምነት ተስፋ ያደረግነው ነገር እንደሚፈጸም እርግጠኛ የምንሆንበት የማናየውንም ነገር እውን መሆኑን የምንረዳበት ነው። ኦሪት ዘፍጥረት ምዕራፍ 6 ቁጥር 18 ከአንተ ጋር ግን ቃል ኪዳን እመሰርታለሁ፣ አንተና ወንዶች ልጆችህ፣ ሚስትህና የልጆችህ ሚስቶች ከአንተ ጋር ወደ መርከቧ ትገባላችሁ። ከላይ ከቀረበው ጥቅስ የተረዳነው ከጥፋት ውሃ በኋላ ያሉ የሰው ልጆች በሙሉ ከኖህ ሦስቱ ልጆች የተገኙ መሆናቸውን ነው። ኦሪት ዘፍጥረት ምዕራፍ 6 ቁጥር 19 ከአንተ ጋር በሕይወት እንዲቆዩ ከሕያዋን ፍጡራን ሁሉ ተባዕትና እንስት እያደረግህ ሁለት ሁለቱን ወደ መርከቧ ታስገባለህ። ከላይ ከቀረበው ጥቅስ ተባዕትና እንስት ሲል ትርጉሙ ከእያንዳንዱ እንስሳ አንድ ወንድ፣ አንድ ሴት፣ በድምሩ ሁለት እንስሳ ወይም ጥንድ ማለት ነው። በኦሪት ዘፍጥረት ምዕራፍ 7 ጥናታችን ወደፊት እንደምናየው ንጹሕ ከሆኑ እንስሳት ብዛት 7 ወንድ እና 7 ሴት በአጠቃላይ 14፣ ንጹሕ ካልሆኑ እንስሳት ደግሞ ሁለት ወንድና ሁለት ሴት በአጠቃላይ አራት እንስሳት ወደ መርከቡ እንዲያስገባ እግዚአብሔር ኖህን እንዳዘዘው እንመለከታለን። ኦሪት ዘፍጥረት ምዕራፍ 6 ቁጥር 20 ከእያንዳንዱ ወፍ ወገን፣ ከእያንዳንዱ የእንስሳ ወገን፣ በምድር ላይ ከሚሳቡ ፍጥረት ሁሉ በየወገናቸው በሕይወት ይቆዩ ዘንድ ሁለት ሁለት እየሆኑ ወደ አንተ ይመጣሉ። ኦሪት ዘፍጥረት ምዕራፍ 6 ቁጥር 21 ለአንተና ለእነርሱ የሚያስፈልገውን ምግብ ሁሉ አከማች። ኦሪት ዘፍጥረት ምዕራፍ 6 ቁጥር 22 ኖህም ሁሉን እግዚአብሔር እንዳዘዘው አደረገ። ከላይ ከቀረበው ጥቅስ የተረዳነው ኖህ እግዚአብሔርን በማመኑ ያዘዘውን ሁሉ እንደፈጸመ እንደታዘዘ አመልካች ነው። ከዚህ በታች የቀረበው ጥቅስ እንደሚያስረዳን ወደ ዕብራውያን መልእክት ምዕራፍ 11 ቁጥር 7 ኖህ ገና ስለማይታየው ነገር እግዚአብሔር ባስጠነቀቀው ጊዜ እግዚአብሔርን ፈርቶ ቤተሰቦቹን ለማዳን መርከብን በእምነት ሰራ። በእምነቱ ዓለምን ኮነነ፣ በእምነትም የሚገኘውን ጽድቅ ወራሽ ሆነ ይላል።